ሰላም ጤና ይስጥልን ውድ ቤተሰቦች፣ የምሽቱን መረጃ ከፈታ እንሆ ብለናል። እንደተለመደው አንኳር መረጃዎችን በቅድሚያ እናስተዋውቅ። የአማራና የትግራይ ክልሎች በሚወዛገቡባቸው ወልቃይት ጠገዴ፣ ጠለምትና ራያ ጉዳይ በዛሬው ዕለት በፌዴራል ደረጃ ስብሰባ ተካሂዷል። ስብሰባውን ያካሄደው የማንነት ጉዳዮች የሚመለከተው የፌዴሬሽን ምክር ቤት ነው። ጥንቅራችን በዚሁ ዙሪያ የሚያደርሳችሁ ዕለታዊ መረጃ አለ። የተባበሩት መንግስታት በአማራ ክልል እያቀረበ ያለውን የአስቸኳይ ጊዜ ለማቋረጥ እያሰበ መሆኑ ተዘገበ። በክልሉ በረድኤት ሰራተኞች ላይ እየጨመረ ያለውን ጥቃት ተከትሎ የተባበሩት መንግስታት የምግብ እርዳታን ጨምሮ ሌሎች አገልግሎቶችን ለማቋረጥ ማሰቡን ሮይተርስ ተመለከትኩ ያለው ሰነድ መጠቆሙን ዘግቧል። ውሳኔው ከለጋሾችና ኤንጂኦዎች ተቃውሞ ገጥሞታል። ዝርዝር መረጃውን ይዘናል። ሶማሊያ ለኢትዮጵያ የመጨረሻ ማስጠንቀቂያ ሰጠች። በአንድ ወር ጊዜ ውስጥ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት እንድትቀድ ነው ቁርጥ አማራጩ የቀረበው። የሶማሊያ ፕሬዝዳንት የብሔራዊ ደህንነት አማካሪ የሆኑት ሁሴን ሼክ አሊ ናቸው። የአንድ ወር ቀነ ገደብ መስጠታቸውን ከኛ ይሰማሉ። ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ የሂሳብ ቁጥር አስመስሎ በተሰናዳ ሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ገንዘብ ለማውጣት ሞክረዋል በሚል ክስ የቀረበባቸው እነ ቀሲስ በላይ በዛሬው ዕለት ፍርድ ቤት ቀርበዋል። የችሎት ውሎውን በተመለከተ የምናደርሳችሁ ዕለታዊ መረጃ ይኖራል። የአፍሪካ ሰላምና ጸጥታ ጉዳዮች ላይ የሚመክረውና በአማራ ክልል ርዕሰ መዲና ባህር ዳር የሚካሄደው ዓመታዊው የጣና ፎረም ጉባኤ ለሶስተኛ ጊዜ መራዘሙ ተሰምቷል። መረጃውን እናደርሳለን። በመንበረ ፓትርያርኩና በአዲስ አበባ አህጉረ ስብከት መካከል የተነሳውን ውዝግብ በተመለከተ አጠር ያለ መረጃ ይዘናል። በአፋር የመሬት መንቀጥቀጡን ተከትሎ ፍል ውሃ መፍለቁን እንነግራችኋለን። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ቴምር ሪል ስቴት ድጋሚ የማይገኝ እድል በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤት አቀረበሉ። በ4.8 ሚሊዮን ጠቅላላ ክፍያ ብቻ በ2 ዓመት ከ6 ወር ቤትዎን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን እንገኛለን። የምንዋዋለው በኢትዮጵያ ብር ስለሆነ የዋጋ ማስተካከያ አይኖርቦትም። በተጨማሪም እስከ 25% የሚደርስ ልዩ ቅናሽ አድርገናል። አንድ ህንፃ ስለሆነ የማይደገም እድል። ቴምር ሪል ስቴት። በተጨማሪም የንግድ ሱቆች በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ ፈጥነው ይደውሉ። ስልክ 0961770077፣ 0982 770077። በወልቃይትና ራያ ጉዳይ ዝግ ስብሰባ። በዛሬው ዕለት በወልቃይት ጠለምትና ራያ ጉዳይ በዝግ ተመክሯል። የዝግ ምክክሩን ያካሄደው የማንነትና ወሰን ጉዳዮች የሚመለከተው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት የዓመቱን የመጀመሪያ ስብሰባ በዛሬው ዕለት አካሂዷል። የመክፈቻ ስብሰባው በትላንትናው ዕለት ተካሂዷል። በዛሬው ዕለት በተካሄደው የምክር ቤቱ ስብሰባ ላይም በተያዘው 2017 ዓ.ም ለማንነትና ወሰን ጉዳዮች መፍትሄዎችን ለመስጠት አቅዶ እየሰራ መሆኑ ተመልክቷል። በዚህ ምክር ቤቱ ጉዳዩ ከሚመለከተው ቋሚ ኮሚቴ የቀረበለትን እቅድ ተቀብሎ ያጸደቀ መሆኑም ነው የታወቀው። ምክር ቤቱ በትግራይና አማራ ክልሎች የይገባኛል ጥያቄ የሚነሳባቸውን ወልቃይት ጠገዴን፣ ጠለምትንና ራያንን በተመለከተ ያሉትን ችግሮች ለመፍታት ከተቋቋመው ኮሚቴ ጋር በመቀናጀት ለአካባቢዎቹ በህዝበ ውሳኔ መጨረሻውን እልባት ለመስጠት የተዘጋጀ መሆኑን አመላክቷል። በእነዚሁ ግዛቶች ለሚነሱ ጥያቄዎች የመጨረሻው እልባት መሰጠት ያለበት በህዝበ ውሳኔ ነው የሚል አቋም በፌዴራል መንግስቱ በኩል የተያዘ ሲሆን፣ በትግራይ ጊዜያዊ አስተዳደር በኩል ደግሞ ቋሚ የሆነ በህዝብ ውክልና ያልተመረጠ መንግስት ባለመሆኑ በእኛ የስልጣን ዘመን በእነዚህ ግዛቶች ህዝበ ውሳኔ እንዲካሄድ አንፈቅድም እያሉ ይገኛሉ። በሌላ አቅጣጫ በአማራ ክልላዊ መንግስት በኩል በሁሉም አወዛጋቢ ግዛቶች ህዝበ ውሳኔዎች ቢካሄዱ የሚደግፍ መሆኑን በተደጋጋሚ ያመለከተ ሲሆን፣ በአካባቢዎቹ ያሉት ነዋሪዎች አቋም ግን እንደየአካባቢው የሚለያይ ሆኖ ታይቷል። በነ ኮሎኔል ደመቀ የሚመራው የወልቃይት አስተዳደር ቀድሞውን ወልቃይት ጠገዴ በትግራይ ክልል ስር እንዲሆን የተደረገው በጉልበት እንጂ በህዝቡ ፍቃድ ስላልነበር አሁንም ቢሆን ወደ ነበረበት የተመለሰ በመሆኑ አሁን ያለው አስተዳደር ባለበት መጽናት አለበት በማለት ህዝበ ውሳኔ የሚለውን ጉዳይ የማይቀበል መሆኑን በተደጋጋሚ የገለጸበት ሁኔታ ታይቷል። በራያ ያሉት ነዋሪዎች ህዝበ ውሳኔ እንዲካሄድ ማድረግ እንፈልጋለን፣ ድምጻችንን ስሙ የሚሉ አስተያየቶች በስፋት ይደመጣሉ። የፌዴራሉ መንግስት ለእነዚህ አወዛጋቢ ግዛቶች ጥያቄ የመጨረሻውን እልባት ለመስጠት ህዝበ ውሳኔ ማድረግ አለብኝ የሚለውን አቋም የያዘ ሲሆን፣ በዚህ በኩልም በተለይም በህወሓትና በትግራይ ጊዜያዊ አስተዳደር በኩል ከበድ ያሉ ተቃውሞች ይሰማሉ። ምንም እንኳን ሁለቱ የህወሓት ቡድኖች በእነዚሁ ግዛቶች ህዝበ ውሳኔ መካሄድ የለበትም የሚለውን የጸና አቋም የያዙ ሆነው ቢታዩም፣ በሌላ አቅጣጫ ደግሞ ልዩነቶችም ይታዩባቸዋል። በአቶ ጌታቸው ረዳ የሚመራውና በዶክተር ደብረጽዮን የሚመራው ቡድን በአሁኑ ሰዓት ከሚጨቃጨቁባቸው ወሳኝ ጉዳዮች መካከል አንደኛው የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ ነው። ጭቅጭቁም የተነሳው እነዚሁ ግዛቶች በፕሪቶሪያው ስምምነት የተገለጹበት መንገድ ነው። በፕሪቶሪያው ስምምነት እነዚሁ ግዛቶች አወዛጋቢ ወይም contested areas በሚል ነው የተገለጹት። በህወሓት በኩል ፈራሚዎቹም እነ ጌታቸው ረዳ ናቸው። የእነ ደብረጽዮን ቡድን እኛ ተኩስ አቁም ብቻ ፈርማችሁ ተመለሱ ብንላቸው ሌላው ቀርቶ የትግራይ ግዛቶችን ሳይቀር አወዛጋቢ ወይም contested areas በሚል ፈርመው ተመለሱ በማለት በነጌታቸው ረዳ ላይ ከባድ ተቃውሞ ሲያነሱም ከርመዋል። በዚህ መሃል በዛሬው ዕለት በማንነት ጉዳዮች ላይ እልባት በሚሰጥበት ዙሪያ የመከረው የፌዴሬሽን ምክር ቤት በወልቃይት ጠገዴ፣ ጠለምትና ራያ የማንነት ጥያቄዎችን ለመፍታት የመከረ መሆኑን በዛሬው ዕለት የወጣው መረጃ አመላክቷል። በዚህም ምክር ቤቱ በአራተኛ ዓመት የስራ ዘመን በአንደኛ መደበኛ ስብሰባው በ8 አጀንዳዎች ላይ ተወያይቶ ውሳኔ ያሳለፈ መሆኑን የታወቀው። በዚህም 2017 ዓ.ም የማንነት አስተዳደር ወሰንና የሰላም ጉዳዮች ቋሚ ኮሚቴ በእቅዱ ላይ በዝግ ከመከረ በኋላ ለውሳኔና ውይይት ለምክር ቤቱ አቅርቦ በሙሉ ድምፅ ያጸደቀ መሆኑ ታውቋል። የምክር ቤት አባላትም ከተለመደው የእቅድ አያያዝ ባለፈ በተግባር የማንነት ጉዳዮችን ለመመለስ ምን ምን እርምጃዎችን እንደሚወስድ የጠየቁ መሆኑንም የወጡት መረጃዎች አመልክተዋል። የማንነት አስተዳደር ወሰንና የሰላም ጉዳዮች ቋሚ ኮሚቴ ጸሐፊ ፍቅሬ አማን የወልቃይት፣ የራያና የጠለምት የማንነት ጥያቄዎች በ2017 እቅድ መካተታቸውን በመጥቀስ የማንነት ጥያቄ በአንድ ዓመት የማይመለስ መሆኑን ጠቅሰው በሂደት ለመመለስ ይሰራል ሲሉ ማብራሪያ ሰጥተውበታልም ነው የተባለው። የምክር ቤቱ አፈ ጉባኤ አገኘሁ ተሻገር ይህን ለመፍታት ከትግራይና አማራ ክልሎች ጋር የጋራ ኮሚቴ ተቋቁሞ እየተሰራ መሆኑን በመጥቀስ አስቻይ ሁኔታ ለመፍጠር ይሰራል ብለዋል። ቀጥሎም ተፈናቃዮችን በመመለስና የማስፈር ስራ ከተሰራ በኋላ ህዝበ ውሳኔ እንዲፈጸም አድርጎ ምላሽ ይሰጣል ሲሉ አብራርተዋል። በቀጣይ መረጃ የተባበሩት መንግስታት ድርጅት በአማራ ክልል እርዳታ ሊያቆም ነው። የተባበሩት መንግስታት በአማራ ክልል እያቀረበ ያለውን የአስቸኳይ ጊዜ ለማቋረጥ እያሰበ መሆኑ ተዘገበ። በክልሉ በረድኤት ሰራተኞች ላይ እየጨመረ ያለውን ጥቃት ተከትሎ የተባበሩት መንግስታት የምግብ እርዳታን ጨምሮ ሌሎች አገልግሎቶችን ለማቋረጥ ማሰቡን ሮይተርስ ተመለከትኩ ያለው ሰነድ መጠቆሙን ዘግቧል። ውሳኔው ከሁለት ዲፕሎማቶች አረጋግጫለሁ ሲልም ሮይተርስ ዘግቧል። ባለፉት 6 ወራት በአማራ ክልል 5 የረድኤት ሰራተኞች ሲገደሉ 10 የሚሆኑ አካላዊ ጥቃት ደርሶባቸዋል። በሰነዱ እንደተመለከተው 11 ሰራተኞችም ታግተዋል። ግድያ፣ አካላዊ ጥቃትና እገታ የፈጸሙት ያልታወቁ ታጣቂዎች ስለመሆናቸው የተባበሩት መንግስታት ድርጅት የቀረበው ሰነድ አመልክቷል። ለተባበሩት መንግስታት የውስጥ መረጃ የተጠናቀረው ሰነድ በክልሉ በጊዜያዊነት እርዳታ ማቋረጥን ይመክራል። ሮይተርስ ያናገራቸው ለጉዳዩ ቅርብ የሆኑ ሶስት ምንጮች ውሳኔውን በርካታ መንግስታዊ ያልሆኑ ተቋማትና ለጋሾች ምክረ ሀሳቡን እንደተቃወሙት አስነብቧል። በአማራ ክልል አሁን ላይ 2.3 ሚሊዮን ህዝብ በተባበሩት መንግስታት ድርጅት የምግብና አስቸኳይ እርዳታ ጥገኛ ናቸው። ሁለት ለጋሽ ሀገራትና NGO የእርዳታ መቋረጡን ውሳኔ ተቃውመውታል። አማራ ክልል ከ36 ሚሊዮን ህዝብ በላይ የሚኖርበት ሲሆን ከሱዳን በጦርነት ተፈናቅለው የመጡ በሺዎች ስደተኞች የተጠለሉበት መሆኑን ሮይተርስ አስታውሷል። በክልሉ የተባበሩት መንግስታት ድርጅት እርዳታ እንዲቋረጥ የውሳኔ ሀሳብ ያቀረበው ፕሮፖዛል በተባበሩት መንግስታት የእርዳታ ማስተባበሪያ ተቋም ኦቻ የተሰናዳ መሆኑን ሮይተርስ ዘግቧል። በሰነዱ ዝግጅት በሀገር ውስጥ ያለ የእርዳታ አስፈጻሚ ቡድን፣ አንዳንድ ለጋሾች፣ መንግስታዊ ያልሆኑ ድርጅቶችና የተባበሩት መንግስታት ድርጅት ኤጀንሲዎች የተሳተፉበት ነው ብሏል። ኦቻ ስለ ሰነዱ ሀሳብ ከመስጠት መቆጠቡን ዘገባው አስፍሯል። የፌዴራል መንግስት ቃል አቀባይ፣ የውጭ ጉዳይ ሚኒስቴርና የአማራ ክልል ባለስልጣናትም በጉዳዩ መልስ እንዳልሰጡ ሮይተርስ ዘግቧል። የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ የሆኑት ራሚዝ አላክባሮቭ በጉዳዩ ለሮይተርስ ቃላቸውን የሰጡ ሲሆን በክልሉ ያለው ግድያ፣ እገታና ጥቃት የሰብአዊ እርዳታ ስራውን ፈተና ውስጥ ጥሎታል ብለዋል። የእርዳታ ሰራተኞች ደህንነትን ለማስጠበቅና እርዳታውን ለመቀጠል ሰላማዊ ሁኔታ እስኪፈጠር እየጠበቅን ነው ብለዋል። ባለፈው ሴፕቴምበር የቺልድረንስ ቻሪቲ ፕላን ኢንተርናሽናል ሰራተኛ የሆነው ተክለማርያም ታረቀኝ በአማራ ክልል ደብረማዊ በተሰኘ አካባቢ የተገደለ ሲሆን ከእርዳታ ሰራተኛው በተጨማሪ ሁለት ሰዎች እየተጓዙበት የነበረው ሚኒባስ ጥቃት ደርሶበታል። ሰራተኛ የተገደለበት ፕላን ኢንተርናሽናል የተባበሩት መንግስታትን እርዳታ የማቋረጥ ፕሮፖዛል እንደማያውቅ ለሮይተርስ ገልጿል። ተቋሙ ስራችንን ማቆም ፈጽሞ የማይቻልበት ደረጃ ላይ ካልደረስን እርዳታውን አናቋርጥም ሲል ለሮይተርስ ተናግሯል። የተባበሩት መንግስታት ድርጅት እርዳታውን ለማስቀጠል የፌዴራል መንግስት ጸጥታና ደህንነትን ለማረጋገጥ ተጨማሪ እርምጃዎች መውሰድ እንደሚገባው ማሳወቁም ነው የተገለጸው። በክልሉ በእርዳታ ስራ የተሰማሩ ሰራተኞችን ደህንነት ማረጋገጥና ዋስትና መስጠት የሚሉ መስፈርቶች በተባበሩት መንግስታት ድርጅት በኩል ለመንግስት ቀርበዋል። በሰብአዊ እርዳታ ሰራተኞች ላይ የሚፈጸመው ግድያም በገለልተኛ አካል እንዲመረመር የተባበሩት መንግስታት ድርጅት ለመንግስት ቅድመ ሁኔታ ማስቀመጡን የሮይተርስ ዘገባ አመልክቷል። በቀጣይ መረጃ ሶማሊያ ለኢትዮጵያ አንድ ወር ጊዜ ሰጠች። የባህር ስምምነቱ በአንድ ወር ውስጥ ይሰረዝ። ሶማሊያ ለኢትዮጵያ የመጨረሻ ማስጠንቀቂያ ሰጠች። በአንድ ወር ጊዜ ውስጥ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት እንድትቀድ ነው ቁርጥ አማራጭ የቀረበው። የሶማሊያ ፕሬዝዳንት የብሔራዊ ደህንነት አማካሪ የሆኑት ሁሴን ሼክ አሊ ናቸው የአንድ ወር ቀነ ገደብ የሰጡት።
አማካሪ ኢትዮጵያ እስከ ወሩ መጨረሻ ስምምነቱን ካልቀደደች በሶማሊያ ያላት ጦር ዕጣና በቀጣይ ሰላም አስከባሪ ተልዕኮ ላይ ያላት ሚና የሚወሰን ይሆናል ብለዋል። ውሳኔው በአጭሩ ሲታይ ኢትዮጵያ ስምምነቱን ትቅደድ፣ ካልሆነ ወታደሯ ከሶማሊያ ይወጣል የሚል ሆኗል። ኢትዮጵያ በአትሚስ ስር ቢያንስ 3000 ወታደሮች ያሏት ሲሆን ከአትሚስ ውጭ ደግሞ ከ5000 እስከ 7000 የሚገመት ጦር እንዳላት ይገመታል። የአትሚስ ሰላም አስከባሪ ኃይል የአገልግሎት ቀነ ገደብ በመጪው ዓመት የሚጠናቀቅ ሲሆን እሱን የሚተካ አዲስ ሰላም አስከባሪ እንደ አዲስ የሚዋቀር ይሆናል። የሶማሊያ ደህንነት አማካሪ ታዲያ አንድ ወር ቀነ ገደብ በመስጠት ኢትዮጵያ ስምምነቱን መቀጠልና ጦሯን ማስወጣት በሚለው ገደብ አስቀምጠዋል። ሞቃዲሾ የኢትዮጵያን ሰላም አስከባሪ ጦር ለመተካት ከግብጽ ጋር ስምምነት ያደረገች ሲሆን ካይሮ ወደ ሞቃዲሾ በሁለት ዙር በአየርና በባህር የጦር መሳሪያ ማጓጓዟ ይታወሳል። ከሰሞኑ በሶማሊያ በቀጣይ የሚሰማራውን ኃይል በተመለከተ ለጋሾችና ጦር ያዋጡ ሀገራት ኒውዮርክ ላይ ቁጭ ብለው የመከሩ ሲሆን እንደ ኡጋንዳ ያሉ ሀገራት የግብፅን በሰላም አስከባሪ ጦር የመግባትና የመቆጣጠር ፍላጎት ተቃውመዋል። በቀጣይ መረጃ በመንበረ ፓትርያርኩና በአዲስ አበባ አህጉረ ስብከት መካከል የተነሳው ውዝግብ። የአዲስ አበባ ሀገረ ስብከት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ሙስናና ብልሹ አሰራርን እንዲያጣራ ያቋቋመው አጣሪ ኮሚቴ እንደማይቀበል አስታወቀ። ሀገረ ስብከቱ በተለያዩ አህጉረ ስብከቶች ችግሮች እንዳሉ እየታወቀ ለአንድ አህጉረ ስብከት ብቻ የምርመራ ኮሚቴን ማቋቋሙ ፈጽሞ አግባብነት የሌለውና ምክንያታዊ አይደለም ሲል አስታውቋል። ሀገረ ስብከቱ መንበረ ፓትርያርኩ ኮሚቴውን ያቋቋመው አሳማኝ ቅሬታዎች ሳይቀርቡለትና በማስረጃ የያዘው አቤቱታና ወቀሳ ሳይኖር ነው ሲልም ወቀሳውን አሰምቷል። በሌላ መረጃ በነቀሲስ በላይ መኮንን መዝገብ ላይ ለአራተኛ ጊዜ ቀጠሮ ተሰጠ። ከኢትዮጵያ ንግድ ባንክ የአፍሪካ ሕብረት ቅርንጫፍ የሂሳብ ቁጥር አስመስሎ በተሰናዳ ሐሰተኛ ሰነድ ገንዘብ ለማውጣት ሞክረዋል በሚል ክስ የቀረበባቸው እነ ቀሲስ በላይ ፍርድ ቤት ቀርበዋል። ከ6 ሚሊዮን ዶላር በላይ ምዝበራ ሙከራ ጋር ተያይዞ የተከሰሱት ቀሲስ በላይ መኮንን ማረሚያ ቤት እንዲወርዱ መታዘዙ ይታወሳል። ከአፍሪካ ሕብረት ሂሳብ 6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ መኮንን ማረሚያ ቤት ሆነው ጉዳያቸውን እየተከታተሉ ይገኛሉ። በዛሬው ዕለት በዋለው ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ ለአራተኛ ጊዜ ቀጠሮ መሰጠቱ ተሰምቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ በተሰሙ የምስክሮችን ቃል መርምሮ ብይን ለመስጠት ለአራተኛ ጊዜ ተለዋጭ ቀጠሮ ሰጥቷል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾች ቄስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ ወልደ መስቀል፣ በኮሚሽን ስራ ላይ በተሰማራው በረከት ሙላቱ ጃፋር፣ አለም ገና ሳሙኤል ዲንሳ፣ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ በተባሉት ላይ ከባድ ማታለልና ሙስና ወንጀል ክስ መመስረቱ ይታወሳል። በዚህም ተከሳሾቹ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ከሁለተኛ እስከ አምስተኛ ተራ ቁጥር ለተከሰሱ ተከሳሾች በተለያዩ የዶላር መጠን ክፍያ ይፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ ማታለል ሙስና ወንጀል ክስ ተመስርቷል። በዚህ መልኩ የቀረበውን ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ብቻ ችሎት የቀረቡና የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ እንደሚጣራ ገልጾ መቃወሚያቸውን አልተቀበለውም። ከዚህም በኋላ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው ተከሳሾቹ የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቤ ሕግ የአፍሪካ ህብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። በዚህም አቃቤ ሕግ ቀረበ ስለተባለው ሐሰተኛ የክፍያ ሰነድና ተያያዥ ጉዳዮች ላይ የምስክር ጭብጥ በማስመዝገብ በዋና ጥያቄ ምስክሮቹን ቃል ያሰማ ሲሆን በዕለቱ የተከሳሽ ጠበቆች ለምስክሮች በመስቀለኛ ጥያቄ ያቀረቡ ሲሆን በፍርድ ቤቱ የማጣሪያ ጥያቄ ተነስቶ ከምስክሮች መልስ ተሰጥቶበት እንደነበር መዘገቡ ይታወሳል። ፍርድ ቤቱም የአቃቤ ሕግ ምስክር ቃልን መርምሮ ብይን ለመስጠት ከሐምሌ 18 ቀን 2016 ዓ.ም ጀምሮ ሶስት ጊዜ ቀጥሮ ነበር። ይሁንና ዛሬ በነበረ ቀጠሮ በተለያዩ ስራዎች ምክንያት መዝገቡ ተመርምሮ ተሰርቶ አለመጠናቀቁ መዝገቡን በሚመለከቱት ዳኛ በኩል ተገልጾ በድጋሚ ለአራተኛ ጊዜ ለጥቅምት 18 ቀን 2017 ዓ.ም ተቀጥሯል። በቀጣይ መረጃ የባህር ዳሩ ጉባኤ ለሶስተኛ ጊዜ ተራዘመ። የአፍሪካ ሰላምና ጸጥታ ጉዳዮች ላይ የሚመክረውና በአማራ ክልል ርዕሰ መዲና ባህር ዳር የሚካሄደው ዓመታዊው የጣና ፎረም ጉባኤ ለሶስተኛ ጊዜ ተራዝሟል። የ11ኛ ጉባኤ መጀመሪያ ሊካሄድ ቀን ተቆርጦለት የነበረው ባለፈው ዓመት ከጥቅምት 2 እስከ 4 2016 ዓ.ም ነበር።
ሆኖም ጉባኤው ባልተጠበቁ ሁኔታዎች ምክንያት እንደተራዘመ የፎረሙ ጽሕፈት ቤት የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናቶች ተቋም አስታውቆ ነበር። ጉባኤው ሚያዝያ ወር 2016 ዓ.ም እንደሚካሄድ ጽሕፈት ቤቱ በጊዜው አስታውቆ የነበረ ቢሆንም በተባለው ጊዜ ሳይካሄድ ለሁለተኛ ጊዜ ተራዝሟል። አፍሪካ እየተሻሻለ በመጣው የዓለም ስርዓት ውስጥ የሚል መሪ ቃል የያዘው 11ኛው የጣና ፎረም ጉባኤ ከጥቅምት 15 እስከ 17 2017 ይካሄዳል ተብሎ ተጠብቆ ነበር። ነገር ግን ፎረሙ በይፋዊ ትስስር ገጹ ባወጣው መግለጫ 11ኛው የጣና ከፍተኛ የጸጥታ ጉዳዮች ፎረም በፈረንጆቹ 2025 መተላለፉን የጣና ፎረም ሴክሬታሪያት ለማሳወቅ ይወዳል ብሏል። ፎረሙ አክሎም የጣና ፎረም ሴክሬታሪያት ከጣና ፎረም ቦርድ ጋር በመሆን ፎረም የሚካሄድበትን ቀጣይ ቀን ይፋ እንደሚያደርግ አሳውቋል። የጣና ፎረም ሲራዘም ይህ የመጀመሪያው አይደለም። ከ3 ዓመት በፊት 10ኛው የጣና ፎረምም በተመሳሳይ ሁኔታ መራዘሙ ይታወሳል። ህዳር አጋማሽ 2014 ዓ.ም ላይ ሊካሄድ የነበረው ይህ ፎረም የተካሄደው ከአንድ ዓመት በኋላ ጥቅምት 2015 ነው። ከዚያ በፊትም በ2013 ዓ.ም የነበረው የጣና ፎረም በኮሮና ቫይረስ ወረርሽኝ ምክንያት ተራዝሞ በአዲስ አበባ ውስን ተሳታፊዎች ባሉበት እንዲካሄድ ሆኖ ነበር። የጣና ፎረም የሚካሄድበት የአማራ ክልል ላለፈው አንድ ዓመት በፌዴራል መንግስቱና በፋኖ ኃይሎች መካከል ውጊያ እየተካሄደበት ይገኛል። የአማራ ክልል ፖሊስ ኮሚሽን ሰኞ መስከረም 27 2017 ዓ.ም አመሻሽ ባወጣው መግለጫ የጣና ፎረምን በምታስተናግደው ባህር ዳር ከተማ ተጠምዶ የነበረ ፈንጅ ጉዳት ሳያደርስ መምከኑን አስታውቋል። የክልሉ ፖሊስ ኮሚሽን በዚህ መግለጫው ፈንጅ የመከነው በባህር ዳር ከተማ ቀበሌ 13 በተለምዶ ኪቢያድ እየተባለ በሚጠራው አካባቢ መሆኑን ጠቁሟል። ፖሊስ ኮሚሽኑ ፈንጂውን ጽንፈኛው ኃይል ያጠመደው ነው ሲል በክልሉ የሚንቀሳቀሰው ታጣቂ ቡድንን ተጠያቂ አድርጓል። በመጨረሻም በመሬት መንቀጥቀጡ ምክንያት ፍል ውሃ መፍለቁ ተነገረ። በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት ስንጥቅ ውስጥ ፍል ውሃ መፍለቅ መጀመሩን የአካባቢው ነዋሪዎችና የወረዳው አስተዳደር ተናግረዋል። ከትላንት ሌሊት ጀምሮ መፍለቅ የጀመረው ፍል ውሃ መጠኑ እየጨመረ መሆኑን የአካባቢው ነዋሪዎች ገልጸዋል። ካለፉት 2 ሳምንታት ወዲህ ተደጋጋሚ የመሬት መንቀጥቀጥ እያስተናገደ ባለው የአፋር ክልል ጋቢራሱ ዞን በሚገኘው ዱለሳ ወረዳ ሳንጋቶ ቀበሌ ፍል ውሃ መፍለቅ የጀመረው ትላንት ሰኞ ምሽት ነው። ትላንት ምሽት 3 ሰዓት ገደማ መከሰት የጀመረው የመሬት መንቀጥቀጥ ቢያንስ 3 ጊዜ ያህል መደጋገሙን ነዋሪዎች ገልጸዋል። ይህንኑ የሚያነሱት የወረዳው አስተዳዳሪ አቶ አሊም ትላንት በስቲያ ከተከሰተው የመሬት መንቀጥቀጥ አንጻር የትላንቱ ትንሽ ያነሰ ነው ሲሉ የክስተቱን መጠን አስረድተዋል። ከትላንት በስቲያ እሁድ ዕለት የዱለሳ አጎራባች በሆነው አዋሽ ፈንታሌ ዞን የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ሆኖ የተመዘገበ ነበር። ንዝረቱ አዲስ አበባ ከተማ ድረስ የተሰማው ይህ የመሬት መንቀጥቀጥ ባለፉት 2 ሳምንታት በአካባቢው ከተከሰቱት ከፍተኛው እንደነበር መዘገቡ ይታወሳል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።